የኢትዮጵያ አየር መንገድ ከሰሞኑ ለሶስት የተለያዩ ET sponsored የ training ፕሮግራሞች ማስታወቂያ ማውጣቱ የሚታወቅ ነው። በዛሬ ዝግጅታችን የስልጠና ማስታወቂያ ከወጣባቸው ዘርፎች መካከል በብዙዎቻችሁ ጥያቄ መሰረት School of Marketing ስለሚባለው የስልጠና ዘርፍ ዝርዝር ጉዳዮችን እናያለን። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። በዚህ ቪዲዮ በኢትዮጵያ አየር መንገድ School of Marketing ምን አይነት ስልጠናዎች ይሰጣሉ፣ ለመግባት ምን ምን ነገሮች ማሟላት ይጠበቅባቸዋል፣ School of Marketing ን ተቀላቅሎ የሰለጠነ አመልካች ምን አይነት ስራ ላይ ይመደባል፣ ስልጠናው ምን ያህል ጊዜ ይጨርሳል የሚሉት ጉዳዮች እና በዋናነት ብዙዎቻችሁ ስትጠይቁን እንደነበረው training ኡን ያጠናቀቀ ጀማሪ ባለሙያ የሚያገኛቸው ጥቅማ ጥቅሞችና ምን ያህል ደሞዝ ይከፈለዋል የሚሉትን ጉዳዮች በስፋት እንዳስሳለን። ሀሳቡን ከወደዳችሁት like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እንደተለመደው እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ ግብዣችን ነው። በቅድሚያ የ School of Marketing የ training ፕሮግራምን ለመቀላቀል ምን ያስፈልጋል የሚለውን ጉዳይ እናንሳ። በ natural ም ሆነ በ social science የ12ኛ ክፍል entrance exam ወስዳችሁ 300 እና ከዛ በላይ ነጥብ ማስመዝገብ ይጠበቅባችኋል። እድሜን በተመለከተ በዚህ ውድድር ለመሳተፍ ከ18 ዓመት እስከ 25 ዓመታት ባለው የእድሜ interval መሆን አለባችሁ። ይህ ማለት 18 ዓመትም inclusive ነው። 25 ዓመት የሞላችሁ አመልካቾችም እዚህ ውድድር ላይ መሳተፍ ትችላላችሁ። ከዛ ውጪ ለ School of Marketing ተወዳዳሪዎች እንደ cabin crew እና pilot training ቁመትም ሆነ ክብደት consider አይደረግም። በአካልም ሆነ በኦንላይን ለማመልከት ስትዘጋጁ ከመንግስት ተቋም የተሰጠ የልደት ሰርተፍኬት፣ የታደሰ የቀበሌ መታወቂያ፣ አንድ ጉርድ ፎቶግራፍ፣ የስምንተኛ ክፍል ሚኒስትሪ ሰርተፊኬት፣ የ12ኛ ክፍል entrance ሰርተፊኬት እና 10ኛ ክፍል ማትሪክ ተፈትናችሁ ከሆነም ይህንንና ሌሎች የትምህርት document ኦቻችሁን ይዛችሁ መገኘት ይኖርባችኋል። አሊያም ደግሞ እነዚህን document ኦች attach ማድረግ ይኖርባችኋል። የእንግሊዝኛ ቋንቋ skill ኣችሁን በተመለከተ ለ School of Marketing የተባለ ነገር ባይኖርም ለ communication ወይም ለተግባቦት የማትቸገሩ መሆን ይጠበቅባችኋል። የእንግሊዝኛ skill ን በተመለከተ ብዙ ጊዜ level 3 ይባላል። ለዚህ የተለየ ሰርተፊኬት እንድታቀርቡ አይጠየቅም። በጣም perfect መሆንም የግድ አይደለም። ይህንን የእንግሊዝኛ ቋንቋ skill ከጽሁፍ ፈተና ጀምሮ በውድድር ሂደት መሃል በሚኖሩት የ group discussion እና interview ላይ በሚኖራችሁ ቆይታ የምትለኩበት ነው የሚሆነው። ሌላው በክልል ከተሞችና ዩኒቨርሲቲዎች ለማመልከት ወደ ተዘጋጁት ማዕከላት ስትሄዱ ከሚያስፈልጉ ሰነዶች በተጨማሪ professional አለባበስ መልበስ ይጠበቅባችኋል። ጸጉራችሁን ጨምሮ well groomed መሆን ይኖርባችኋል። ኦንላይን የምትመዘገቡ አመልካቾች አዲስ አበባና በአዲስ አበባ ቅርብ ርቀት የምትኖሩ መሆን አለባችሁ። ለጽሁፍ ፈተና፣ ለ interview እና ለ group discussion ስትጠሩ ሁሉንም ሂደቶች የምትጨርሱት አዲስ አበባ ነው የሚሆነው። ስለዚህ ኦንላይን ስታመለክቱ ይህንን ነገር አውቃችሁ እንድታመለክቱ መሆን አለበት። ከዚህ ውጪ በክልል ከተሞችም የምትመዘገቡ አመልካቾች የምትመዘገቡበት ቦታ ቀጣዮቹን ሂደቶች ልታካሂዱ የምትችሉበትና በቋሚነት እየኖራችሁ ያላችሁበት ቦታ ቢሆን ይመረጣል። ምክንያቱም አንድ ቦታ የተመዘገበ አመልካች በውድድሩ ሂደት ሌላ ቦታ መቀየር አይችልም። ምዝገባ ያካሄዳችሁበት ቦታ ከ medical ውጪ ያሉትን ሌሎች ሂደቶች የምታከናውኑት መጀመሪያ የተመዘገባችሁበት ቦታ እንደሆነ ማወቅ ይጠበቅባችኋል። ኦንላይን ስታመለክቱ የምታመለክቱበት site ትክክለኛው ET sponsored የሆነው website የአየር መንገዱ portal ላይ መሆናችሁን እርግጠኛ እንድትሆኑ ያስፈልጋል። ከዚህ ጋር በተገናኘ ለሁሉም የ training ፕሮግራሞች ኦንላይን የምታመለክቱበትን ትክክለኛውን site የቴሌግራም link ኣችን ዳጊ ትራቨል ቲፕ ላይ እናስቀምጥላችኋለን። ለ School of Marketing ውድድር ስታመለክቱ ያቀረባችሁት ማስረጃ ብቁ ሆኖ ከተገኘ ስም ዝርዝራችሁ የስልጠናው ማስታወቂያ በወጣበት የአየር መንገዱ website ላይ ለ written exam የምትጠሩ ይሆናል። የጽሁፍ ፈተናውን በተመለከተ ወደፊት በሌላ ቪዲዮ በደንብ እናየዋለን። በ School of Marketing ውድድር ተሳትፋችሁ ብታልፉ ስልጠናው ምን ይመስላል የሚለውን ጉዳይ እናንሳ። Training ኡን ስትወስዱ የአየር መንገዱን የሰልጣኞች ካኪ ዩኒፎርም ለብሳችሁ ነው የሚሆነው። ወደ ማሰልጠኛ ተቋሙ ስትገቡም ሆነ ተምራችሁ ከግቢ ስትወጡ ዩኒፎርሙን ማውለቅ፣ መቀየር፣ እዛው ላይ የራስ ልብስ መደረብ እንደ ዲሲፕሊን ግድፈት ተቆጥሮ የሚያስቀጣ ነው የሚሆነው። ሌላው በምትሰለጥኑበት ጊዜ pocket money ተብሎ የሚሰጣችሁ የኪስ ገንዘብ ይኖራል። ይህ ገንዘብ እዛው ግቢ ውስጥ ባሉትና በተፈቀዱት ካፍቴሪያዎች የቁርስ፣ የምሳና የሻይ ቡና አገልግሎቶች መጠቀም እንድትችሉ ያደርጋችኋል። ይህንን አገልግሎት የምትጠቀሙት እየፈረማችሁ ነው። በወሩ መጨረሻ ለኪስ ከሚሰጣችሁ ገንዘብ ተቀናሽ የሚደረግ ይሆናል። ይህ pocket money የሚባለው ገንዘብ መጠኑ 7000 ብር የነበር ቢሆንም አሁን በተደረገው የደሞዝ ማሻሻያ አብሮ እንደሚሻሻል ይጠበቃል። ከዚህ በተጨማሪ ስልጠናውን እንደጨረሳችሁ የስራ ቅጥር ብቻ ሳይሆን ለ5 ዓመታት በድርጅቱ የሚያቆያችሁ የስምምነት ውል ትፈርማላችሁ። በ School of Marketing ስር በዋናነት flight reservation እና training፣ airport operation እና የካርጎ አገልግሎት ክፍሎች ይኖራሉ። ስልጠናውን ስትወስዱ በጥቅል ሁሉም ክፍሎች ላይ ብትመደቡ ብቁ የሚያደርጓችሁን ስልጠናዎች እንድትወስዱ ይደረጋል።
በዚህ ስልጠና ምን ምን ነገሮች ይካተታሉ የሚለውን ነገር ለማንሳት የመንገደኞች አያያዝ፣ የደንበኞች መስተንግዶ፣ የበረራ ትኬት አሰራር፣ የካርጎ አገልግሎት፣ dangerous goods የሚባሉት item ኦች አጫጫን፣ የሻንጣ አያያዝ፣ load control ወይም የአውሮፕላን አጫጫን ፎርሙላ፣ የጉዞ document ኦች check አደራረግ፣ pricing ወይም የቲኬት ዋጋ አሰጣጥና ሌሎች በርካታ ብቁ የሚያደርጓችሁ ስልጠናዎችን የምትወስዱ ነው የሚሆነው። እያንዳንዱን ኮርስ እንደጨረሳችሁ የምትለኩበት ፈተና ይኖራል። እነዚህ ፈተናዎች ምን ያህል እንዳወቃችሁ መለኪያ እንጂ በዚህ ፈተና ወድቆ ወደኋላ የሚቀር አመልካች ብዙ ጊዜ አይኖርም። በመጨረሻም በቅርብ ጊዜ የተጀመረው school exam ተብሎ ለስራ ምን ያህል ዝግጁ እንደሆናችሁ የሚያረጋግጥ የመውጫ ፈተና ይሰጧችኋል። ከዚህ በኋላስ ምን አይነት ሂደቶች ይኖራሉ የሚለውን ነገር ስናይ ከዚህ በኋላ የሚኖረው on job training ወይም የስራ ላይ ልምምድ ነው የሚሆነው። በየስራ ሂደቱ እየተመደባችሁ በ theory የተማራችሁትን ትምህርትና ስልጠና በተግባር ሲሰራ ምን መልክ አለው፣ እንዴት ነው የሚሰራው የሚለውን ጉዳይ በአጭሩ እንድታዩ የልምምድ ጊዜ ይኖራችኋል። ከዚህ በፊት የነበረው አሰራር በቅርብ ስልጠናቸውን ያጠናቀቁት ሁለት ዙሮችን ብንመለከት ሁለት አይነት ሂደቶች ነበሩ። የቀደሙት batch ኦች በ School of Marketing ስር በሚገኙት የ reservation እና training፣ የ airport operation እና የ cargo service ክፍሎች የተመደቡት በስልጠና ማዕከሉና በሰው ኃይል አስተዳደር ምደባ መሰረት ነበረ። ግን ሁሉንም የስራ ክፍሎች በ on job training የመጎብኘትና የማየት እድል ነበራቸው። በቅርብ ጊዜ ስልጠናቸውን ያጠናቀቁትና አሁን ስራ የጀመሩት ሰልጣኞችን በተመለከተ ግን የትኛው ክፍልና ምን ስራ ላይ እንደሚመደቡ እጣ ወጥቶላቸው ልምምዳቸውን ያደረጉትም ስራውን በሚሰሩበት ወይም እጣ በደረሳቸው የስራ ክፍል ላይ ብቻ ነበረ። በዚህ ሂደት ልምምዱን ጨምሮ ትምህርቱ አጠቃላይ 3 ወራት ገደማ ፈጅቶባቸዋል። ቀደም ባለው ጊዜ ግን ከዚህ ረዘም ያለ ጊዜ ይወስድ እንደነበር ነው መረጃው የሚያመለክተው። አሁን በ School of Marketing የስልጠና ዘርፍ የምትወዳደሩ አመልካቾች የትኛው ክፍል ላይ ትመደባላችሁ የሚሉትን ጉዳዮች ገብታችሁ ስልጠናውን ከጨረሳችሁ በኋላ የምታዩት ጉዳይ ነው የሚሆነው። ስልጠናውን ስትጨርሱ የት ቦታ ልትሰሩ ወይም ልትመደቡ ትችላላችሁ የሚለውን ጉዳይ ስናነሳ ticket office ልትመደቡ የምትችሉ አመልካቾች ትኖራላችሁ። ሌሎቻችሁ ደግሞ በስልክ ጥሪ call center እና ደንበኞችን በስልክ የምታስተናግዱበት ክፍል ልትመደቡ የምትችሉ አመልካቾች ትኖራላችሁ። Cargo service የሚባለው department ላይ ሊደርሳችሁ ይችላል። በ cargo service ውስጥም ደንበኞች አገልግሎት፣ document ማዘጋጀት፣ የካርጎ ፋይሎችን follow up ማድረግ እና reshuffle እያደረጋችሁ ወይም እየተዘዋወራችሁ warehouse ልትመደቡ የምትችሉበት አሰራር ይኖራል። Airport operation ላይ የምትመደቡ ደግሞ መንገደኛ ክፍል መንገደኞችን ማስተናገድ፣ ተሳፋሪዎቹ ከሀገር የሚያስወጣቸውና የሚሄዱበት ሀገር በትክክል የሚያስገባቸው በቂ የጉዞ ሰነድ መያዛቸውን ማረጋገጥና check-in ማድረግ፣ ትራንዚት መንገደኞችን assist ማድረግና boarding ላይ ማሳፈርን ያካተቱ ስራዎች ላይ ልትመደቡ ትችላላችሁ። እዛው airport ውስጥ ሻንጣን በተመለከተ baggage service እና lost and found የሚባሉ የሻንጣ ነክ ክፍሎች አሉ። እዛ assign ልትደረጉ ትችላላችሁ። Airport operation ላይ ለምትመደቡ አመልካቾች airport ውስጥ ramp service የሚባል department አለ። ይህ department የሚከታተለው አውሮፕላኖቹ ፓርክ ተደርገው መንገደኞችና ሻንጣቸውን በተመለከተ ሜዳ ላይ ያለውን ሁኔታ ለመቆጣጠር ልትመደቡ ትችላላችሁ። ከዚህ ባለፈ ደግሞ የክልል ኤርፖርቶችና ticket office ኦች ልትመደቡ የምትችሉ አመልካቾች ልትኖሩ ትችላላችሁ። ጊዜው ረጅም ጊዜ ነው። እኛ የ School of Marketing ስልጠና በምንወስድበት ጊዜ ለክልል ኤርፖርቶችና ticket office ኦች የሚመደቡ ሰልጣኞች ቀድመው ለክልል እንደሆነ assign ተደርገው ለብቻቸው class ይወስዱ የነበረበት ጊዜ አስታውሳለሁ። አሁን ባለው አሰራር ለክልል ለብቻው ስልጠና የሚሰጥ አይመስለኝም። ወደፊት ግን ስትገቡ የምታዩት ጉዳይ ነው የሚሆነው። አሁን ብዙዎቻችሁ ስትጠይቁን የነበረውና የትኩረት ነጥባችሁ ወደ ነበረው ጉዳይ እናመራለን። የደሞዝና የጥቅማ ጥቅም ጉዳዮችን በተመለከተ ምን አይነት privilege ኦች አሉት የሚል ጉዳይ ስታነሱ ነበረ። Cash base የሆነውን ጉዳይ ስንመለከት ከወራት በፊት በነበረው አሰራር School of Marketing የሰለጠነ ጀማሪ ባለሙያ 19,000 ኢትዮጵያ ብር gross salary ነበረው። ይሄ ማለት ሌሎቹን ጥቅማ ጥቅሞች ሳያካትት የሚከፈለው gross ክፍያ ነበረ። በቅርቡ አየር መንገዱ ለአጠቃላይ ሰራተኞቹ ባደረገው ከፍተኛ የደሞዝ ማሻሻያና ክለሳ መሰረት እንደምትመደቡበት የስራ ክፍል፣ እንደምትሰሩበት የስራ ሰዓት የቀን፣ የምሽትና የሌሊት ሆኖ የተለያዩ የደሞዝ ፓኬጆች አሉ። አጠቃላይ ግን በተሻሻለው የደሞዝ እርከን መሰረት School of Marketing ን ተቀላቅሎ ያጠናቀቀ ሰልጣኝ ከ26,000 እስከ 30,000 የሚደርስ የደሞዝ ፓኬጅ ይኖረዋል። ከዚህ በተጨማሪ ሌሎች privilege ኦችም ይኖሩታል። የመጀመሪያው ከቤታችሁ ወደ ስራ ቦታና ከስራ ቦታ ወደ ቤት የምትመላለሱበት ቀንም ይሁን ምሽት የትራንስፖርት አገልግሎት ታገኛላችሁ። አየር መንገዱ ግቢ ውስጥ በሚኖሩ ለሰራተኞች አገልግሎት የሚሰጡ ካፍቴሪያና ሬስቶራንቶች በስራ ሰዓት ቅናሽ የምግብ አገልግሎት ማግኘትም ትችላላችሁ። በአየር መንገዱ medical center የሕክምና አገልግሎቶችን ማግኘት የምትችሉ ይሆናል። ከዚህ በተጨማሪ የሰራተኞች የቁጠባና የ credit association ን በመቀላቀል ለተለያዩ ጉዳዮቻችሁ የአጭር ጊዜ ብድር አገልግሎት የምታገኙም ይሆናል። ብዙዎቻችሁ መስማት የምትፈልጉትና በርካቶችን የሚያጓጓው ሌላኛው ጉዳይ ደግሞ እንደ አገልግሎታችሁ ርዝማኔ ከፍና ዝቅ የሚል የቅርብ ቤተሰቦቻችሁን ያካተተ 40% ድረስ ቅናሽ የበረራ ትኬት የምታገኙ ይሆናል። በየዓመቱ የተለያየ ቁጥር ያለው እንደ seniority ያችሁ ነፃ የበረራ ትኬቶችንም ታገኛላችሁ። ወደፊት ደግሞ የ School of Marketing ብቻ ሳይሆን የ pilot training፣ የ aircraft maintenance፣ የ cabin crew ፈተናዎች ምን ይመስላሉ፣ group discussion ኑ እንዴት ይካሄዳል፣ interviews ምን አይነት ይዘት አለው የሚሉትን ጉዳዮች ጊዜው ሲቃረብ በስፋት የምናያቸው ይሆናል። ከ marketing ውጪ ስላሉት የስልጠና ዘርፎች የሰራናቸው ቪዲዮዎችን ወደኋላ ዞር ብላችሁ ቻናላችንን ብትጎበኙት በርካታ ጠቃሚ መረጃዎችን ታገኛላችሁ። ከዛ ባለፈ ደግሞ የቴሌግራም ቻናላችንን ተቀላቀሉና እዛ ላይ ለዚህ ቪዲዮ ይጠቅማችኋል ብለን የምናስባቸውን ቪዲዮዎችን እንለቅላችኋለን። የቴሌግራም ቻናላችንን link በዚህ ቪዲዮ የመጀመሪያው comment ላይ እናስቀምጥላችኋለን። ከዛ ባለፈ ደግሞ description box ላይም ታገኙታላችሁ። በዚህ ቪዲዮ ጠቃሚ መረጃዎች እንዳገኛችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like ማድረግና ይጠቅማል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። ሀሳብ አስተያየት ካላችሁ comment section ኑ የእናንተ ነው። ከዛ ባለፈ የተለያዩ social media link ኦቻችን description box ላይ ታገኛላችሁ። በዛ መንገድም ሀሳባችሁን ልታጋሩን ትችላላችሁ። ከዚህ በተጨማሪ ሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነም የቴሌግራም username ኣችን description ላይ ታገኛላችሁ። ስለተከታተላችሁን ቪዲዮዎቻችንን like እና share ስላደረጋችሁ ዘወትር ስለምትደግፉን ከልብ እናመሰግናለን። ወደፊትም ተመሳሳይ ይዘት ያላቸው ከቪዛና በረራ ከኢሚግሬሽንና ከ airlines ጋር አጠቃላይ ከአቪዬሽን ጋር ተዛምዶ ያላቸው ጉዳዮች ወደ እናንተ እንዲደርሱ subscribe የምትለዋን button ተጭናችሁ እንድትወዳጁን በአክብሮት እንጋብዛችኋለን። አብራችሁን ስለቆያችሁ በድጋሚ አመሰግናለሁ። መልካም ጊዜ።